የተከበራችሁ፣ ለ5 ተከታታይ ቀናት ክልላችንን፣ አገራችንን፣ የአማራ ሕዝብን ወደፊት ሊያራምዱና የምናስበውን ለውጥ ለማሳካት በጽናት፣ በግልጽነትና በባለቤትነት በጉባኤ የታደማችሁ የድርጅታችን ጉባኤ ተሳታፊዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ባለፉት 5 ተከታታይ የውይይት ቀናት በጣም ትልልቅ ጉዳዮች ተመክረዋል። ከውይይታችን ከህብረተሰቡ በቅርብ ከሚከታተልበት ምልከታና ዘገባ አኳያ ህዝቡ ለላቀ ለውጥ ተነሳስቷል። በተግባርም እያሳየ ይገኛል። ህዝቡ መሪ ፈልጓል። እኛ ሁነኛ መሪዎች ሆነን መሰለፍ ይጠይቀናል። ብአዴን ሰፊ ዕድል አግኝቷል። አብሮ ሊያታግለው፣ ሊያጅበውና ባለቤት ሆኖ ለመለወጥ የተነሳሳ ህዝብ፣ ለመለወጥ የተነሳሳ ወጣት፣ ለመለወጥ የተነሳሳ ህዝብ፣ የአማራ ህዝብ በዚህ ደረጃ በከፍተኛ የለውጥ መንፈስ ከሌሎች ወንድሞቹ፣ ከሌሎች የአገሪቱ አጋሮቹ ጋር በመሆን በለውጥ ጎዳና ላይ ይገኛል። ይሄ ጉባኤ የመከረባቸው የተቀመጡት አቅጣጫዎች ቁርጠኛ መሪ ይፈልጋሉ። ህዝቡ መሪ ከፈለገ መሪ ሆኖ የመገኘት ከድርጅቱ ማዕከላዊ ኮሚቴ፣ ከስራ አስፈጻሚ ኮሚቴውና በየደረጃው ካለን አካላት እጅግ በጣም ብዙ ይጠበቃል። መሪ ሆነን እንገኝ። ይቺ ሀገር ለሁሉም የተመቸች መሆን ይገባታል። ይቺ ሀገር ለሁሉም የተመቸች እንድትሆን እኛ ልጆቿ ተባብረን ከዳር እስከ ዳር መታገል፣ መራመድ ይኖርብናል። ባለፉት እንቅስቃሴያችን ቆጥረን የለየናቸው ችግሮች፣ መታረም ያለባቸው ጉዳዮች፣ እነዚህን ሳናመነታ በመለወጥ በተግባር ሆኖ በመገኘት ይቺ ሀገር ለዜጎቿ፣ ይቺ ሀገር ለልጆቿ፣ ለሁሉም በእኩልነት የተመቸችና ለሁሉም ቤት፣ ለሁሉም መኩሪያ መሆን ይኖርባታል። አሁን እየታገልን ያለነው በዚህ መንገድ ያለውን ጉዞ ለማጥበቅ እውን ለማድረግ ነው። በዚህ ደረጃ ምክር ቤቱ የመከረባቸው ጉዳዮች፣ ያስቀመጣቸው አቅጣጫዎች ይህን ለውጥ ለማስቀጠል ከምንም በላይ የሁሉም ሀብት የሆነው መሪውንም፣ ህዝቡንም፣ ባለሀብቱንም፣ በተለያየ ደረጃ ያለውን ህብረተሰብ፣ ድሃውንም፣ ሁሉንም እኩል የምንጋራውና እኩል ሆኖ የሚገኘው ሀብታችን ፍትህ ነው። የህግ የበላይነት በክልላችን እንዲረጋገጥ፣ የህግ የበላይነት በአገሪቱ ከዳር እስከ ዳር እንዲረጋገጥ፣ ዜጎች ያለ ስጋት ቤታቸውን፣ ሀገራቸውን እንዲገነቡና እንዲሰሩ፣ ህይወታቸውን እንዲለውጡ፣ ቤተሰባቸውን እንዲመሩ፣ ኑሯቸውን ይዘው እንዲራመዱ የህግ የበላይነት መከበር ይኖርበታል። ይህ ጉባኤ በዚህ ዙሪያ መሰረታዊ የሆነ አቅጣጫ አስቀምጧል። የህግ የበላይነትን ያልያዘ የለውጥ እንቅስቃሴ መዳረሻው ጥፋት፣ መዳረሻው ያልተተነበየ ሊሆን ስለሚችል የህግ የበላይነትን፣ ፍትህን ማዕከል አድርገን በጠንካራ የመንግስት እንቅስቃሴ፣ በህዝቡ ባለቤትነት፣ ግልጽነት፣ ተጠያቂነት፣ ፍትህና እኩልነት የጀርባ አጥንት ሆነው ለውጡ ሊገነባና ሊመራ ይገባዋል። ይሄ ካልሆነ ያለፈውን እየከሰስ፣ ያለፈውን እየረገም መልሰን የባሰ ተረጋሚዎች ሆነን፣ የባሰ ተከሳሾች ሆነን ልንቀርብ ስለምንችል ይህን የጀመርነውን እንቅስቃሴ በዚህ አግባብ ጥሩ ጀምረነዋል። ጥሩ ጥሩ ትሩፋቶች ለሁላችንም መድረስ ጀምረዋል። ይህንን ጠበቅ አድርጎ ወደ ተሟላ ለውጥ ማሻገር መምራት ይገባል። አዴፓ ከዚህ አኳያ በአዲስ መንፈስ በአዲስ ለውጥ ኢህዴን በራሱ በንቅናቄ ታሪክ በመስራት ወደ ብአዴን፣ ብአዴን በራሱ ምዕራፍ የተጓዘበት፣ ከዚህ መድረኩ በሚጠይቀው የአማራ ዲሞክራሲያዊ ፓርቲ ካለፉት ስኬቶች ገብይቶ አዲሱን መድረክ በውጤታማነት ለመምራት ይህ ጉባኤ ያስቀመጣቸው ውሳኔዎችና አቅጣጫዎች ትልቅ ስንቅና ሀብት ናቸው። ዋናው ነገር ስም አይደለም። ለውጡን እውን የሚያደርገው በዛ ስም መሪነት በተግባር በምንሰራው፣ በተግባር ሆነን በምንገኘው፣ በተግባር ያልተደመጡትን አዳምጠን፣ ያልተፈቀዱትን ፈቅደን፣ ያልታዩትን አይተን ክልላችን እና ሀገራችን ሁላችንም ተመችቶን እኩል የምንኮራበት፣ እኩል የምንደመጥበት ሲሆን ብቻ ነው። ከዚህ አኳያ በክልላችን ያሉ ብሔር ብሔረሰቦች በጋራ ተሰልፈን ታግለን ለዚህ መድረክ እንደደረስነው ሁሉ ታሪካችን ገናናና የአብሮነት የተጋመደ የተዋለደ የተጋራ ታሪክ ይዘን እየገነባን እንዳለ ሁሉ በአማራ ዴሞክራሲያዊ ፓርቲ መሪነት የነዚህ ህዝቦች ተጠቃሚነት፣ እኩልነት በተለይም ደግሞ ባለፉት ዓመታት በተጓዝንበት ጉዞ ያልመለስናቸውና ያላሟላናቸው የፍትሐዊ ተጠቃሚነት ጥያቄ፣ ባህልን የማበልጸግ፣ ማንነትን የበለጠ የመገንባት እና ለጋራ ሀገራዊ አንድነት የመራመድን ከፍተኛ ትኩረት ሰጥተን የምንረባረብበት የአማራ ዴሞክራሲያዊ ፓርቲ በዚህ ደረጃ ሁሉንም አቅፎ የመሪነት ሚናውን ለመጫወት ከመቼውም ጊዜ በላይ ተዘጋጅቶ ቀርቧል። የመፍትሄ አካል የምንሆነው ሁላችንም ነን። ያለንን እውቅና እየሰጠን ጉዟችን ግማሽ ሙሉ እንዳይሆን የተሟላ ለውጥና ተጠቃሚነት እንዲረጋገጥ አብረን እንታገላለን፣ በጽናት እንዘልቃለን። የሚያምርብን ይኸው ነው። የማዕከላዊ ኮሚቴ ከዚህ አኳያ በመደበኛ ጊዜው በየ6 ወሩ ወይም ደግሞ በ3 ወር ተገናኝቶ በተወሰኑ አጀንዳዎች መክሮ የሚለያይ ሳይሆን ሰባቱን የሳምንት ቀናት የቀኑን 24 ሰዓታት አሁን ያለውን ፈተና ለመዝለቅ በሚያስችል ሁኔታ ፖለቲካዊና ድርጅታዊ አመራርነቱን ለማረጋገጥ ይሄ ምክር ቤት የሰጠውን አደራ በተግባር ለመለወጥ ዝግጁ፣ ቁርጠኛ እና የተግባር ሰው መሆን ይገባናል ብለን ምክር ጀምረናል። በዚህ ደረጃ ማዕከላዊ ኮሚቴው ተገቢ የስራ ክፍፍል አድርጎ በመሪዎቹ ዋነኛ ተዋናይነት በፖሊት ቢሮ አስተባባሪነት ማዕከላዊ ኮሚቴው በተሰጠው ስምሪት የስራ ድርሻ ግንባር ቀደም ሆኖ እንዲንቀሳቀስ፣ ሌሎቹን አቅሞች አነሳስቶ ለለውጥ እንዲራመድ ይጠበቅበታል። ይሄ መሰረታዊ አካሄዳችን መሆን አለበት። ባለፈው ስንገመግም የአማራ ሕዝብ ባለፉት ጊዜያት በነበሩ የአስተምህሮ አካሄዶች ደጋግመን እንዳነሳ ነው የዕዳ ከፋይ ባለዕዳ መስሎ እንዲታይ፣ ከሌሎች የተለየ ተጠቃሚ ባልሆነበት ተጠቃሚ መስሎ እንዲፈረጅ፣ በልዩ ልዩ የትውልድ የጉድለት ተሸካሚ መስሎ እንዲታይ ያደረጉ አካሄዶች ነበሩ። ከዚህ ጋር የተያያዙ ማንኛውም ጉዳይ በትክክለኛ የታሪክ ገጽታው የታሪክ ትርክት የማረቅ የማረምና የማስተካከል ስራም በድርጅቱ መሪነት እና በታሪኩ ባለቤት ተዋናይነት መሰራት ያለበት መሰረታዊ ጉዳይ ነው። ከዚህ ጋር የተያያዙ ይህንን መድረክና ይህን ለውጥ የሚመጥን ማንኛውንም ማሻሻያ ህብረተሰባችንን የሚጠቅም፣ ሀገራችንን የሚያራምድ መፍትሄ እስከሆነ ድረስ ድርጅት ሀገርን ለማዳን ህዝብ ለመጥቀም ስለሆነ ተልዕኮ ያንን የሚመጥን ስራ የአማራ ዴሞክራሲያዊ ፓርቲ በተግባር እውን ማድረግ ይኖርበታል። በዚህ ዙሪያ እንደ ኢህአዴግ በሚያስተሳስረን ኃላፊነት፣ እንደ አዴፓ እንደ አማራ ዴሞክራሲያዊ ፓርቲ በሚመለከተን አግባብ ለውጡን የሚመጥን ሪፎርም አካሄድ ይኖርብናል። የፖለቲካዊ ሪፎርም፣ የህግ ሪፎርም፣ የአስተዳደርና የሌሎች የአሰራር ስርዓቶች ሪፎርም እናካሄዳለን። ከአጎራባች ክልሎችም ጋር እና ከአጠቃላይ ከሌሎች የሀገሪቱ ህዝቦች ጋር ግንኙነታችን የበለጠ የማጠናከር፣ በብዝሃነት ላይ የተመሰረተ ጠንካራ አገር ግንባታው ተጠናክሮ እንዲቀጥል ይሄ መድረክ በእጅጉ የሚፈልግ፣ ያንን በተግባር የሚለውጥ ስምሪትና እንቅስቃሴ ማድረግ ይገባናል። በዚህ መድረክ ለህዝብ የሚጠቅም፣ ወደፊት የሚያራምድ፣ የሚለውጥ እስከሆነ ድረስ ዋነኛው መለኪያ ይሄ ስለሆነ ከማንኛውም የፖለቲካ ይሉኝታና ከማንኛውም አድርባይነት የጸዳ ግን ደግሞ በምክንያታዊነትና በአገር በህዝብ ተጠቃሚነት የሚለካ እንቅስቃሴ ይዞ መጓዝ ይጠበቃል። ጠባቂ መሆን ከቶውንም ሊፈቀድ አይገባውም ብለን እናምናለን። በዚህ አካሄዳችን ህብረተሰባችን ባለፉት ጉድለቶችና ባለፉት ችግሮች ሳይታጠር አሁን ያለውን ጉልህ ተስፋ በእጁ ጨብጦ ድርሻውን እንዲወጣ፣ የለውጡ ባለቤት እንዲሆን፣ ይሄን የሚያደናቅፉና የሚፈታተኑትን ሁሉ የማይሸከም ሆኖ ታሪክ እየሰራ መቀጠል ይኖርበታል። የብአዴን መሪዎችም መሪ ተናፍቋልና ሁነኛ የጽናት መሪዎች ሆነው ሊሰለፉ ይገባል። ለዛ ተዘጋጅተን እፊታቸው ቀርበናል እያልኩ ማዕከላዊ ኮሚቴው ጉባኤው ምርጫ አካሂዶ የሰጠውን ኃላፊነት በእጅጉ ተቀብሎና ቁርጠኛ ሆኖ ለመሰማራት ተዘጋጅቷል። እኛም የተሰጠንን ኃላፊነት በአክብሮት የአማራን ሕዝብ እስከጠቀመ ድረስ፣ ዜጎቻችንን እስካረካ ድረስ፣ አገራችንን በጠንካራ አንድነት ወደፊት እስካራመደ ድረስ ለማንኛውም ከየትኛውም የህሊና እርካታችን መሰረቱ ይሄ ሆኖ ልናገለግላችሁ ዝቅ ብለን ቀርበናል። መልካም የስራ ዘመን ይሁንልን። አመሰግናለሁ።